የዲሞክራሲ ጥማት፣ የፍትህ ጥማት፣ የእኩልነት ጥማት፣ የእውነት ጥማት፣ የወንድማማችነት፣ የአንድነትና የፍቅር ጥማት ያንገበገባችሁ የሀገሬ የኢትዮጵያ ልጆች።
ማንኛውም society፣ ማንኛውም ማህበረሰብ በተፈጥሮ conservative ነው፣ ወግ አጥባቂ ነው ማንኛውም። ምክንያቱም ከማያውቁት መልአክ የሚያውቁት ሰይጣን ይሻላል።
ኢትዮጵያዊነት መሆን ከተጣሉ ቤተሰቦች መሃልም ያለ ልጅ መሆን አይነት ስሜት አመታትን ተሸክም ያዘንኩኝ false pride hypocrisy ነበር ወይ ሲያዘለኝም አገሩን ማወድ ዛሬ መማና ደስቲም ንገረኝ ደጋግመው ቢሰብኩኝ መማልዋጥልህ ያለኝ ምንቀላታችን ቢሆን መተግበራችን በሙሉስ የትናየት በደረስንም ለማኝ ባንሆንስ ኖሮ ነፍ ነገር ነው የሚታየኝ በሱሱ ነው ማነሳው። ለምሳሌም concerning ቆሻሻ around the yard, everybody dump the garbage round the block። እዛው ይከርማል ሁሉም ግቢውም ቻል የሚያስበው ማን ይጠየቅ ማን ይወስዳል ስም ኃላፊነቱን። አፈ ታሪክ ላይ ብቻ ነው የኛ ሰው ወጉ። ስናጣ ምስኪንነት እናም ስናገኝ ጥገባችን ሰማይና ምድርም ሆኗል አንድ ነን ባይ ህዝባችን ላይ። ድል ብሏታል ሀገሬም ናፈቃት ነፃነትም ዛሬ ነው ቀንሻሉ ከብቶኛል ግን ማመንም ያርግልሽ ግን ከልቤ ምመኘው ነው እስከ ድሮ ጥሪሽን ተቀብዬ ከችላለው ዘንድሮ እላለው ድል ለዲሞክራሲ፣ ድል ለዲሞክራሲ እላለው ድል ለዲሞክራሲ፣ ድል ለዲሞክራሲ እላለው ድል ለዲሞክራሲ፣ ድል ለዲሞክራሲ እላለው ድል ለዲሞክራሲ፣ ድል ለዲሞክራሲ።
ሀሳብ መሆኑ የሚታወቀው በቃል ሲገለጥ ነው። ቃል ካልወጣ በአእምሮ ውስጥ ቢብሰለሰል ብቻውን ሀሳብ ሊሆን አይችልም። ከሆነ ለባለቤቱ ብቻ ነው የሚሆነው። ቃል ጉልበት አለው። ይተክላል፣ ይነቅላል፣ ትውልድ ይፈጥራል፣ ትውልድ ያጠፋል፣ ፍቅር ይዘራል፣ ጥላቻን ይዘራል። በቃል ውስጥ ብዙ መማር ብቻ ሳይሆን ሀገር መስራት ይቻላል። ኢትዮጵያ የተሰራችውም የፈረሰችውም በቃል ስለሆነ ሁለቱንም ነገር ለመለማመድ እንደዚህ አይነት public speech ሰዎች ሀሳባቸውን organize አድርገው ለብዙሃን share የሚያደርጉበት መድረክ ማግኘት ለእኛ ትልቅ እድል ነው።
ለ3 አስርታት ዓመት ሰይጣን ገዛን ስንልም ፈቃደኛ ለመገዛት ነበርን። እኛም እንዲሁ ዛሬ ጠቅመናል ብለን እየሰበርነው ጸጥታ፣ ትላንትን ብልጥነት መስሎንም ያስቀደምነው ዝምታ፣ ግን አንዲትም ሳይፈሩም sacrifice ያደረጉት በየእስር ቤቱም ዱላም ወይ በሕይወት የከፈሉት የእነሱ ቀን ነው ዛሬምም የእነሱ ማስተዋጽኦም የገላገለን አሁን ከማስመሰልና ለቅሶ አንድ ነን ስንል ዛሬም እኩልነት ስንመኝም የመላው ኢትዮጵያ ሕዝብ በአንድ አስተያየት ይገኝ ማለት ጠቃሚም ሳይሆን መለበለጸገ ሀሳብ ማጨብጨብ ብቻ ሳይሆን መደራደርም በሀሳብ ቀን ሌሊትም ሳይሉም በጽሁፍ ወይ በተግባርም ለዚች ቀን እያበቁንም ያልተሞገሱ ጀግናዎች ክብር ይገባቸዋል። ባያልቅም ገና ስራው ህዝብም ልክ እንደ መንግስት መታደስም ይገባዋል። ድል አረገች ሀገሬ ሰጠችኝ መድረክም ሀሳቤንም ለመግለጽ ምንም ሳልጨነቅም። ነፃነት ማለቴ ነው መቃወም በፊት ለፊት ማወዳደር ቀላል ነው መደራደር ነው ገዢ። አረገ ድል ዲሞክራሲ፣ ድል ለዲሞክራሲ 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 እላለው ድል ለዲሞክራሲ፣ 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 ድል ለዲሞክራሲ።
The time for the healing of the wounds has come. The moment to bridge. We have at last achieved our political emancipation. We pledge ourselves to liberate all our people from the continuing bondage of poverty, deprivation, suffering, gender, and other discrimination. We understand it still that there is no easy road to freedom.